بابك واقف على وجل مما به أنت عارف يخاف ذنوب.
بسم الله الرحمن الرحيم. الحمد لله على إحسانه، والشكر له على توفيقه وامتنانه، والصلاة والسلام على الداعي إلى رضوانه، وعلى آله وصحبه وإخوانه وخلانه. أما بعد، السلام عليكم ورحمة الله وبركاته. ውድ የተከበራችሁ የአፍሪካ ቲቪ ታዳሚያን፣ እንደሚታወቀው ይህ ፕሮግራማችን ወሳኢል አሰባት የጽናት መዳረሻዎች በሚል ርዕስ ለጽናት የሚረዱን ነገራቶችን እያየን የምንገኝበት እየተማማርን የምንገኝበት ፕሮግራም ነው። ዛሬም ኢንሻአላሁ ተዓላ የአላህ Subhanahu Wa Ta'ala ፍቃድ ከሆነ ወሳኢል ሰባት ወይ ደግሞ የጽናት መዳረሻዎች ከተባሉት ነጥቦች እንመለከታለን ኢንሻአላሁ ተዓላ። ባለፈው 13ኛውን ተመልክተን ነበር። ሰብር ማድረግ፣ ትዕግስት ማድረግ፣ የሰብርን ስነ ምግባር ጸባይ መላበስ አንድን ሰው በዲኑ ላይ ሙስተቂም እንዲሆን ጽኑ እንዲሆን እንደሚረዳው ማለት ነው። ትልቅ መንገድ እንደሆነ ተመልክተናል። ዛሬ ደግሞ የምንመለከተው 14ኛው ለሰባት ከሚረዱ ነገራቶች ወስየቱ ረጁል ሷሊህ፣ የመልካም ሰው የትልቅ ሰው ምክር፣ የትልቅ ሰው ምክር፣ የመልካም ሰው ምክር የሰው ልጅ ሐያቱን ህይወቱን ይቀይረዋል። አላህን የሚፈራ ሰው፣ የአላህ ፍራቻ ያለው ሰው አንዲትም ምክር የመከረህ እንደሆነ ሐያትህ ሁሉ ይቀየራል። ለምን? እሱ የሚመክርህ ከአላህ Subhanahu Wa Ta'ala በሚያውቀው ነገር ነው። ከአላህ Subhanahu Wa Ta'ala በወሰደው ነገር ነው። ይቺ ምክር ደግሞ ያንተ ህይወት እንድትቀየር ያደርግሃል። ሰባት እስቲቃማ ጽናት እንድታገኝ ያደርግሃል። እንዲህ አይነት ሰዎች አሉ እኮ አሁን እያነሱና እየጠፉ ነው እንጂ አላህ ያበራክትልን። መልካም ሰዎች በየትኛውም ዘመን አሉ። መልካም የአላህ Subhanahu Wa Ta'ala ባሪያዎች በየትኛውም ጊዜ አሉ። እስከ ቅያም ሰዓ ቅያማ እስክትቆም ድረስ በተለያዩ ጊዜያቶች አላህ Subhanahu Wa Ta'ala መልካም ባሪያዎች አሉት። በአላህ ላይ ምሎ ጌታዬ ሆይ እንደዚህ ታደርጋታለህ ካለ አላህ Subhanahu Wa Ta'ala የሚያደርግለት የአላህ Subhanahu Wa Ta'ala ሁለስ የሆኑ ቅርብ የሆኑ ባሪያዎች አሉት። የእንደነዚህ አይነት ሰዎች ምክር ለአንድ ሰው ይጠቅመዋል። ሰባት እስቲቃማ እንዲያገኝ ይረዳዋል። አንድ ሰው ነብዩ አለይሂ ሰላቱ ወሰላም እኮ ብዙ ሰሃቦች መጥተው ምከሩን ይላሉ። አውሲኒ ያ ረሱላህ፣ ያ ረሱላህ ወሲያ አድርጉልን ወይም ደግሞ ምከሩን ይላሉ። አውሲኒ ያ ረሱላህ፣ አውሲኒ ያ ረሱላህ። ብዙ ሰሃቦች እንደዛ ይላቸዋል። በተለይ በተለይ ደግሞ ሰፈር ሲወጡ መንገድ ሲጀምሩ መጥተው ምን ይመክሩናል? ምከሩን ያ ረሱላህ። አብዛኛ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም የሚመክሩት ምክር ምንድነው? አላህን ፍራ ነው። የአላህ ፍራቻ ይኑርብህ። ለምን? አላህን ከፈራህ አንተ ሁሉ ነገር አለ ማለት ነው። አላህን ከፈራህ ዋጅቡን አተውም። አላህን ከፈራህ ሐራም ውስጥ አትገባም። አላህን ከፈራህ የሚያስቆጣ ነገር አተገብርም። አላህን ከፈራህ ሁሌም አላህ Subhanahu Wa Ta'ala የሚወደውን ነገር ብቻና ብቻ ነው የምትተገብረው ማለት ነው። ስለዚህ የመልካም ሰው ምክር ትልቅ የሆነ ተግይር፣ ትልቅ የሆነን ምክር ያስከትላል ወይ ደግሞ ሀያት ሁሉ እንዲቀየር ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም የተለያየ መንገድ ነበራቸው በምክር ዙሪያ ማለት ነው። የሰውየውን ሁኔታ እያዩ ነበር ነብዩ ሰለላሁ ዐለይሂ ወሰለም ምክር የሚለግሱት። በጥያቄ አንዳንድ ጊዜ በጥያቄ ምክር ይለግሳሉ። አንዳንድ ጊዜ ቀጥታ እንዲሆን እንዲህ አድርግ እንዲህ አድርግ እያሉ ይለግሳሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዱ ሰሃቢ መጥቶ ጠየቃቸው። ምን አላቸው? ኢዘን ሊ ፊ ዚና ዚና እንድሰራ ፍቀዱልኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ሹፍ ነብዩ ሰለላሁ ዐለይሂ ወሰለም ወሲያቸው ምክራቸው ምንድነው? ተመልከቱ። ዚና እንድፈጽም ፍቀዱልኝ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም ተናደው ሂድ ከዚህ አላሉትም። አንተ አትጠቅም አላሉትም። ምክር አያስፈልግህም አላሉትም። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ያ ሃዛ አንተ ሰው ሆይ هل ترضاه لأمك አንድ ሰው መጥቶ በእናት ላይ ዝሙት ቢሰራ ትወደዋለህ አሉት። በፍጹም አልወደውም አለ። هل ترضاه لأختك አንድ ሰው መጥቶ በእህት ላይ ዝሙት ወይ ደግሞ ዚና ቢሰራ ትወዳለህ? አልወደውም አለ። هل ترضاه لعمتك በአክስትህ ላይ አንድ ሰው መጥቶ ዚና ዝሙት ቢሰራ ትወደዋለህ አሉት። አልወደውም አለ። አሁን ሶስተኛ ላይ ማለት ነው። በዚህን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሁሉም እንደዚያው አይወዱትም። አንተ እንደምትጠላው ሁሉ እነዚያ ሰዎችም ይጠሉታል፣ አይወዱትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተ ሄደህ የአንዱን እህት ሊሆን ይችላል ዚና የምትሰራው፣ ያ ሰውዬ ወንድሟ ይህን ዚና አይወድም። አንተ በእህት ላይ ዚና እንዲሰራ እንደማትፈልገው እንደማትወደው ሁሉ ሹፍ ወስያ ማለት ነው። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ደረቱ ላይ እጃቸውን አድርገው ዱዓ አደረጉለት። ከዚያ በኋላ ዚና የሚባል ነገር አስጠላኝ አለ ሰሃቢ ማለት ነው። خلاص ዚና የሚባል ነገር እንድጠላ ሆንኩኝ። ስለዚህ አንተ አኽላቅህ ቢበላሽ፣ ስነ ምግባርህ ቢበላሽ፣ ሁኔታህ ቢበላሽ መልካም ሰው ዘንድ ሄደህ ሊመክር ምክርን ልትጠይቀው ይገባል። ያ ሰውዬ በሚመክርህ ምክር ያንተ ህይወትህ ይቀየራል። በአላህ መንገድ ላይ እንድትጸና ይረዳሃል። አንዱ ሰው አንድ ዓሊም ዘንድ መጣና ጠየቃቸው። ምን አላቸው? ወንጀልን ማቆም አቃተኝ። ወንጀልን አቆማለሁ ብዬ ብል ብታገል እምቢ አለኝ። በምን ይመክሩኛል አላቸው። ምን አሉት? አንተ ሰው ሆይ ወንጀል መስራት በምትፈልግ ሰዓት ይህን ምድር ተውና ሌላ ምድር ላይ ሄደህ ወንጀል ስራ። ይህ ያለንበት ምድር ማለት ነው፣ ያለበት ሀገር አይደለም። በአጠቃላይ ያለንበት ምድርን ተውና ሌላ ምድር ላይ ሄደህ ወንጀልን ስራ። ለምን? ይህ ምድር የአላህ ምድር ነው። አላህ Subhanahu Wa Ta'ala በፈጠረው ምድር ላይ ደግሞ አላህ እንድትወነጀል አይፈልግም አላህ። ስለዚህ ሌላ ምድር ፈልግና ስራ አሉት። ይህ ሰው ግራ ገባ። እንዴ ሌላ ምድር የት አለ? ምድር አንድ ናት። ሌላ ምድር የት ሄጄ ነው የምፈልገው ስላቸው፣ እንግዲያውስ ምድር አንድ ከሆነች ወንጀል መስራት አያስፈልግም። አላህ Subhanahu Wa Ta'ala በምድሩ ላይ ወንጀል እንድትሰራ አይፈልግም። ምድሩ የእሱ ናትና ወንጀል ስትሰራ ሊያጠፋ ይችላል። እዚያ ቦታ ላይ በሱ እጅ ነው ያለው አንተ፣ ምድሩም በሱ እጅ ናት ያለችው። ስለዚህ አላህ Subhanahu Wa Ta'ala በፈጠረው ምድር ላይ ወንጀል መስራት አይቻልም፣ ወንጀል መስራት የለም አሉት። ይቺ ወስያ ይቺ ምክር ይህን ሰውዬ አእምሮውን ወዲያው እንዲቀየር ነው ያደረገችው ማለት ነው። ወንጀል የሚባል ነገር እንዲጠላና ከወንጀል እንዲርቅ ነው ያደረገችው። ስለዚህ የመልካም ሰው ምክር፣ አላህን የሚፈራ ሰው ምክር ላንተ ሰባት ላንተ ጽናት ትልቅ ምክንያት ይሆናል ማለት ነው። ምክርን ፈልግ፣ ዓሊሞች እንዲመክሩህ አድርግ። አላህን የሚፈሩ ሰዎች እንዲመክሩህ አድርግ። ለአላህ ታዛዦች፣ የአላህ ኢባዶች፣ የአላህ ባሪያዎች አንተን እንዲመክሩ አድርግ። ምክር ፈልግ ከነሱ፣ ምከሩኝ በላቸው። የመልካም ሰው ምክር፣ የመልካም ሰው ለአንተ የሚሰጥ አንድ ቃል ሁለት ቃል አንተ ዱንያ ላይ መልካም ሰው እንድትሆን አኺራ ላይ መልካም ሰው እንድትሆን ያደርግሃል።
ነገር ግን አንተ ጓደኛ መጥፎ ከሆነ፣ የምትቀማመጠው ከመጥፎ ሰዎች ጋር ከሆነ፣ የሚመክርህ ሰው ከሌለ እንዴት ሆነ አንተ መልካም ሰው ትሆናለህ? እንዴት ሆነ አንተ ጥሩ ሰው ትሆናለህ? እንዴት ሆነ ጽናት ልታገኝ ትችላለህ? ስለዚህ አንተን የሚገፋህ መልካም ሰው ልታበጅ ይገባል። ዓሊም ሊሆን ይችላል ሰው፣ ትልቅ ሰው፣ ሽማግሌ ሰው ሊሆን ይችላል። ብዙ ተሞክሮ ያላቸው ሰዎች ማለት ነው። ብዙ ተጅሪባ፣ ብዙ ተሞክሮ ያላቸው ትላልቅ ሰዎች አሉ እኮ በሀያታቸው ላይ በዱንያ ላይ በኖሩባት ሰዓት 50 ዓመት፣ 60 ዓመት፣ 70 ዓመት ከዚያ ዓመትም ከዚያ በላይም ሲኖሩ ብዙ የሚያዩት ነገር አለ። አንተ ያላየኸውን ነገር እነሱ ያያሉ እኮ። ብዙ ያዩት ነገር አለ። ብዙ የሚያውቁት ነገር አለ። ከነሱ ምክርን ፈልግ፣ ምከሩኝ በላቸው እነሱን። በዚያች ምክር አንተ ትጠቀምበታለህ፣ ሰባትና ጽናት ታገኝበታለህ። ነብዩ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ምክርን ሳይፈልጉ ራሱ ሰሃቦች ወይ ደግሞ ሳይጠይቋቸው የሚመክሯቸው ብዙ ሰሃቦች አሉ። እነ አባዘርን፣ እነ ኢብኑ አባስን፣ እነ ኢብኑ ዑመርን ነብዩ አለይሂ ሰላቱ ወሰላም ከመሬት ተነስተው የመከሩት ምክር አለ። አንዱን ኢኒ ኡሂቡክ፣ እኔ እወድሃለሁ፣ ሰላት ከሰገድክ በኋላ اللهم أعني على ذكرك وشكرك وحسن عبادتك ብለህ ዱዓ አድርግ። اللهم أعني على ذكرك፣ አንተም በማውሳት ላይ፣ አንተም በማስታወስ ላይ፣ አንተም በማወደስ ላይ አግዘኝ። وشكرك፣ አንተም በማመስገን ላይም አግዘኝ። وحسن عبادتك፣ ለአንተ በመልካም ሁኔታ አንተም በመገዛት ላይም ዒባዳ በማድረግ ላይም አግዘኝ ብለህ ዱዓ አድርግ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ወስያ ማለት ነው፣ ምክር። አንዱን ደግሞ ከኋላ ከአህያ ላይ ጭነውት ወስያ ምክር መምከር ጀመሩ። የአላህ ሐቅ ምን እንደሆነ ታውቃለህ እንዴ? እንዲሁም ደግሞ ባሪያዎች በአላህ ላይ ያላቸውን ሐቅ ምን እንደሆነ ታውቃለህ እንዴ? ብለው መምከር ጀመሩ። አላህ በባሪያዎቹ ላይ ያለው ሐቅ እሱን ብቻ እንዲገዙት፣ ሌላ ነገር እንዳያሻርኩበት፣ ባሪያዎቹ ደግሞ በአላህ Subhanahu Wa Ta'ala ላይ ያላቸው ሐቅ እሱን እንዲገዙት፣ ለሱ ዒባዳ እንዲያደርጉለት፣ እሱ ያላቸውን ነገር እንዲተገብሩ፣ ከተገበሩ ደግሞ እነሱን ላይቀጣቸው አላህ Subhanahu Wa Ta'ala። ባሪያዎቹ በአላህ ላይ ሐቅ አላቸው ላይቀጡ ማለት ነው፣ እሱ ባለው ቦታ ከተገኙለት። አላህ ደግሞ በባሪያዎቹ ላይ ያለው ሐቅ እሱን ባሪያዎቹ እሱን እንዲገዙ ዒባዳ እንዲያደርጉለት ነው ማለት ነው። ይህንንም መከሩት ለዚህ ሰሃቢ ምክር ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ የምክር ትንሽ የለውም። አንድ ቃል እንኳን እተቅላ ቢልህ አንድ ሰው፣ አላህን ፍራ ቢልህ አንድ ሰው ትልቅ የሆነ ምክር መክሮሃል። ትልቅ የሆነ መልእክት አስተላልፎልሃል። ስለዚህ መልካም ሰው የመልካም ሰው ምክር መፈለግ፣ መልካም ሰው እንዲመክረን መፈለግና መከጀል ማፈላለጉ ይህም ሰባት ከምናገኝባቸው መንገዳቶች ናቸው። አላህ Subhanahu Wa Ta'ala መልካም ሰው ጓደኛው የሚያደርግ፣ ከመልካም ሰው ጋር የሚቀማመጥ፣ የመልካም ሰውን ምክር የሚያገኝ ሰው አላህ Subhanahu Wa Ta'ala ያደርገን። ረፍት ወጥተን ተመልሰን እንመለሳለን። ርቃችሁ እንዳትሄዱ ከኛ ጋር ሁኑ።
أسير الخطايا عند بابك واقف
ብስሚላህ الرحمن الرحيم። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። የጽናት መዳረሻዎችን ነጥቦች እያየን ነው። የሚቀጥለው ነጥብ ወይ ደግሞ 15ኛው ነጥብ፣ 14ኛው ከረፍት በኋላ ከረፍት በፊት ተመልክተነዋል። አሁን ደግሞ 15ኛውን ኢንሻአላህ እንመለከታለን። 15ኛው ነጥብ ምንድነው? የጀነትን ነዒም የጀነትን ጸጋ ማስተንተን፣ መረዳት፣ መገንዘብ፣ የዓዛብን የጀሃነምን ቅጣትንም ማስተንተን፣ አላህ Subhanahu Wa Ta'ala እንደነገረን ተደቡር ማድረግ፣ ሞትን ማስታወስ።
እነዚህ ሶስት ነገራቶች ማለት ነው። ነዒም አልጀና የጀነትን ጸጋ የጀነትን ነዒም ማስታወስ፣ የጀሃነምን ቅጣት የጀሃነምን አስከፊነት አስፈሪነት ማወቅ፣ ሶስተኛ ላይ ሞትን ማስታወስ። አላህ Subhanahu Wa Ta'ala አብዛኛ ጊዜ ጀነትና ጀሃነምን እያያያዘ ነው የሚነግረው። ለነዚያ ላመኑ ሰዎች ጀነትን አዘጋጀሁላቸው፣ ላስተባበሉና ለካዱ ሰዎች ጀሃነምን አዘጋጀሁላቸው። ጀነት ምንኛ መግቢያ ምንኛ ያማረች መግቢያ ናት፣ ጀሃነም ደግሞ ምንኛ አስከፊ ሀገር ናት። እነዚህ ሁለቱን አንድ ላይ እያጣመረ ነው አላህ Subhanahu Wa Ta'ala የሚናገረው። ለምን? የጀነትን ጸጋ አውቀን የጀሃነምን ክፉነት ደግሞ እንድንገነዘብና እንድንረዳ ነው ማለት ነው። የጀነትን ኒዕማ የምናውቅ ከሆነ ካወቅነው ያችን ጀነት ለማግኘት እንጓጓለን። ነብዩ ሰለላሁ ዐለይሂ ወሰለም ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ብሎታል። ጀነትም ማለት ጀነት ብሎ ማለት አይን አይታው የማታውቅ፣ ጆሮ ሰምቶት የማያውቅ፣ እንዲሁም ደግሞ በልብ ላይ ታስቦ የማያውቅ አገር ነው። የፈለገ መልካም ነገር ብታስብ፣ የፈለገ ቆንጆ ነገር ብናስብ፣ የፈለገ መልካም ነገር በሐሳባችን ውስጥ ቢመጣ ጀነትን አስበን መድረስ አንችልም። ቁንጅናዋ፣ ማማሯ፣ ጸጋዋ፣ ሁኔታዋ፣ በውስጡ ያሉ ነገር ሁሉ ማለት ነው አስበን የምንደርስበት ነገር አይደለም። ይህን ስናውቅ፣ ይህን ነገር ስንረዳና ስንገነዘብ ያችን ጀነት ለማግኘት እንጓጓለን። ያችን ጀነት ለማግኘት ደግሞ ታቢቶች ጽኑዎች መሆን እንዳለብን እንገነዘባለን፣ እንረዳለን ማለት ነው። በዚህ ሰዓት ምን ይመጣል? ተባት ወይም ደግሞ ጽናት ይመጣል ማለት ነው። መልካም ስራ የሰራ ሰው ጀነት ይገባል፣ ጀነትን ያገኛል። ጀናቱ አድን إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار አላህ Subhanahu Wa Ta'ala። እነዚህ ያመኑ ሰዎች ካመኑ በኋላ መልካም ስራ አስከትለው የሰሩ ሰዎች ለነሱ ጀነት አለላቸው፣ ዘውታሪ የሆነች ዘላለማዊ የሆነች ከስሯ ውሃ የምትፈስ፣ በውስጧ ፍራፍሬዎች ያሉት፣ በውስጧ ኻዳሚዎች ያሉት፣ በውስጧ የሚበላ ነገር ያለ፣ የሚጠጣ ነገር ያለ፣ ኻዲሞች ያሉበት፣ ምንም ተዓብ የሌለበት፣ ልፋት የሌለበት፣ ድካም የሌለበት፣ ሁሌም ደስታ ያለበት፣ ልሽና የማይባልበት፣ ሽንት ቤት ልሄድ የማይባልበት፣ ደከመኝ የማይባልበት ሀገር ናት ጀነት። ስለ ጀነት በዚህ አይነት ሁኔታ ይነግረናል። ስለ ጀሃነም ደግሞ ስንመጣ ጀሃነም ብሎ ማለት በውስጧ የፈላ ውሃ ያለ፣ አንድ ጊዜ ስትጎነጩት ውስጣችሁን የሚበጣጥስ፣ በውስጧ ኃይለኛና አስከፊ መላእክቶች አሉ፣ የተናገራችሁትን ነገር ምንም የማይሰሙ፣ ሁሌም የእናንተ ሰውነታችሁ ባለቀ ቁጥር፣ ቆዳችሁ ባለቀ ቁጥር ሌላ ቆዳ የሚቀየርበት፣ ሁሌም እየተዓዘባችሁ ሁሌም እየተቀጣችሁ የምትኖሩበት፣ እንዲሁም ደግሞ ሞትን የምትከጅሉበት ሞትን የምትመኙበት ሀገር ነው። ምንም የሚበላ ነገር የሌለ፣ የሚበላ ነገር አግኝታችሁ እንኳን ብትበሉ ወደ ውስጣችሁን እየበጣጠሰ ወደ ታች የሚወርድ ምግብ ነው ያለው። خلاص ጀሃነም ብሎ ማለት ይህ ነው ይላል አላህ Subhanahu Wa Ta'ala። ይህንን ስንሰማ ደግሞ ምን እንገነዘባለን? ጀሃነምን እንፈራለን። ጀሃነም እንዲህ አይነት ነገር ከሆነ እንፈራለን። ሐራም ነገር ውስጥ አንገባም። አላህን የሚያስቆጣ ነገርን አንሰራም። አላህ ክልክል ያደረገው ነገር ውስጥ አንሄድም። ስለ ጀሃነም እንዲህ ካወቅን ከተገነዘብን ሞት አለላችሁ። እያንዳንዱ ነፍስ ሞትን ይቀምሳል። እያንዳንዱ ነፍስ ሟች ነው። እያንዳንዱ ነፍስ ሙስሊም ሳትሆኑ ወደ እኔ እንዳትሞቱ፣ ወደ እኔ እንዳትመጡ። እያንዳንዷ ነፍስ በሞተችበት ነገር ላይ ትያዛለች። እያንዳንዷ ነፍስ ከኔ ጋር ትገናኛለች። እያንዳንዷ ነፍስ በሞተች ሰዓት ቀብር ላይ ትጠየቃለች። እያንዳንዷ ነፍስ መልካም ከሆነች የመልካም መላእክቶች መጥተው አብሽር እያሉ ሩሁን ይወስዱታል። መጥፎ ከሆነች ደግሞ እያሰቃዩት በስቃይ ሩሁን ይወስዱታል። እያንዳንዷ ነፍስ ሞትን ቀማሽ ናት። የሞትን አህዋል የሞትን ሁኔታ አላህ Subhanahu Wa Ta'ala ሲነግረን ሲያብራራልን እንፈራለን። መች እንደምንሞት አናቅም። መች ከዚህ ዱንያ እንደምንነሳ አናቅም። የት እንደምንሞት አናቅም። በምን አይነት አህዋልና በምን አይነት ሁኔታ ላይ እንደምንሞት አናቅም።
የሚያውቅ እንዴ? ማንም የለም። ስለዚህ መች እንደምንሞት ካላወቅን፣ እንዴት እንደምንሞት ካላወቅን፣ የት እንደምንሞት ካላወቅን ሁሌም ዝግጁ እንሆናለን ማለት ነው። ዝግጁ ሆነን ሞትን እንጠብቃለን። ለምን ቀነ ቀጠሮ ቢሰጠን ኖሮ በዛች ቀን ብለን የሆነ ገደብ እናደርግ፣ ከዚህ እስከዚህ ኢባዳ አደርጋለሁ፣ እዘጋጅበታለሁ። ነገር ግን ቀነ ቀጠሮ የሚባል ነገር የለው። አንተ የምትሞተው በዚህ ቀን ነው፣ አንተ የምትሞተው በዚህ ቀን ነው፣ ይህን ያክል እድሜ ዱንያ ላይ ትኖራለህ፣ ይህን ያክል እድሜ ዱንያ ላይ ትኖራለሽ የሚባል ነገር የለም። خلاص የአላህ ውሳኔ ይመጣል፣ ትሄዳለህ ወደ አኺራ። እነዚህን ሶስት ነገሮችን ጀነትን፣ ጀሃነምን፣ ሞትን ከተገነዘብነው በደንብ ሐቂቃው እውነታውን ከተረዳን ጀነትን ለማግኘት እንጓጓለን፣ ከጀሃነም ለመራቅ እንጠናከራለን፣ እንበራታለን። ዕለተ ሞታችን ደግሞ ሲመጣ የተዘጋጀ ሰዎች ሆነን እንድንሄድ እንጣጣራለን። ስለዚህ ጀነትን በደንብ አድርገን ልናውቅ ይገባል። በውስጧ ያለውን ነገር ልንረዳ ልንገነዘብ ይገባል። ጀሃነምንም እንደዚያው በውስጡ ያሉትን ምን አስቀያሚ ነገር ነው ያለው? ምንድነው በውስጡ የተዘጋጀው? የሰው ልጆች ምን ያጋጥማቸዋል እዚያ ውስጥ የሚለውን ነገር ከጭንቅ የተነሳ ጀሃነም ውስጥ ያሉ ሰዎች ለመላኢካው ያሉ ያ ማሊኩ ሊየቅዲ ዐለይና ረቡክ፣ ጌታችን እስቲ ውሳኔ ወስን፣ خلاص እንግደለን እንሙት፣ ይህን ስቃይ ከማየት መሞት የለም፣ ጀነት ውስጥ መሞት የለም፣ ጀሃነም ውስጥ መሞት የለም። ዘላለም እየተቀጡ መኖር ነው። አላህ ይጠብቀን። ዘላለም አንድ ጊዜ ሰውነትህን አቃጥሎ ሰውነትህ ላይ ያለው ስጋ ሲያልቅ አጥንት ብቻ ሲቀር እንደገና አዲስ ቆዳ አዲስ ስጋ ትለበሳለህ። እንደገና ያ ሲያልቅ አሁንም ሌላ በደልናሁም ጁሉዳን ገይረሃ ሊየዙቁ العذاب አላህ Subhanahu Wa Ta'ala ሌላ ቆዳን እንቀይራቸዋለን። የቅጣቷን አሳማሚነት በደንብ አድርገው እንዲያውቁና በደንብ አድርገው እንዲገነዘቡ ይላል። ተነግሮናል። خلاص ጀነት ማን ናት፣ ጀሃነም ማን የሚለውን ነገር በደንብ አድርጎ አላህ Subhanahu Wa Ta'ala ዘርዝሮ ነግሮናል። ለምን እዚያ ስትሄዱ ማስረጃ የላችሁም ነው። خلاص ምንም የምታመጡት ማስረጃ የላችሁም። ይህን ከሰራችሁ እንዲህ አይነት ነገር ካደረጋችሁ ጀነት አለላችሁ፣ ይህን ከሰራችሁ ጀሃነም ትገባላችሁ። ሁሉ ነገር አብራርቷል አላህ Subhanahu Wa Ta'ala። እኛ ብቻ ያንን ነገር መከተልና ያንን መንገድ ይዘን መሄድ ነው ማለት ነው። ስለዚህ ይህን ጀነት፣ ጀሃነም፣ ሞትን በደንብ የምንገነዘብና የምናውቅ ከሆነ ምን ይሆናል? በአላህ ካዘን ትእዛዝ ዝንፍ አንልም። የከለከለውን ነገር ደግሞ አንቀርበውም። ለምን? የምንገባበት ጀነት እንዲሆን እንፈልጋለና ከጀሃነም መራቅ እንፈልጋለን። የዕለተ ሞት ደግሞ የጭንቅ አሟሟት መሞት አንፈልግም። ስለዚህ የጀነትን ሐቂቃ የጀሃነምን ሐቂቃ እውነታውን መገንዘብ እውነታውን ማወቃችን ለሰባት ለኢስቲቃማ ምን ያደርገናል? ይረዳናል። ሙስተቂሞች ሳቢቶች እንድንሆን ይረዳናል። ይህ ነው እየተባለ ያለው ማለት ነው። አላህ Subhanahu Wa Ta'ala ዝም ብሎ አይደለም የሚተርከው እኮ ስለ ጀነት፣ ዝም ብሎ አይደለም የሚናገረው ስለ ጀሃነም። ተጠንቀቋት ነው። ጀነት ለመግባት ይህ ነገር ያስፈልጋችኋል፣ እንዲህ ማድረግ አለባችሁ፣ እንዲህ ስሩ፣ እንዲህ ስሩ፣ እንዲህ ስሩ ይላል። ከጀሃነም ለመራቅ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ፣ ሁሉም ነገር አላህ Subhanahu Wa Ta'ala ይነግረናል እኮ። ለምን? አንደኛ አላህ Subhanahu Wa Ta'ala ለባሪያዎቹ ረሂም አዛኝ የሆነ ጌታ ነው። ሁለተኛ አላህ Subhanahu Wa Ta'ala ወደ ጀነት ባሪያዎቹ እንዲሄዱ ይፈልጋል። ما يفعل الله بعذابكم إن شكرتم وآمنتم አላህ Subhanahu Wa Ta'ala እናንተን ቀጥቼ ምን እጠቀማለሁ? አላህ Subhanahu Wa Ta'ala ምን ያደርግለታል እናንተን መቅጣት?
እናንተ አመስጋኞች ከሆናችሁ፣ እናንተ አማኞች ከሆናችሁ፣ ባዘዝኳችሁ ቦታ ከተገኛችሁ፣ ከከለከልኳችሁ ነገር ከተከለከላችሁ አላህ Subhanahu Wa Ta'ala እናንተን ቀጥቶ ምን ያደርጋል? እናንተ ብቻ ቦታ ተገኙ ነው። ታዘዙ፣ እሺ በሉ። የሰው ልጅ እምቢተኛ ነው። ወቀሊሉ ሚን ዒባዲ የሸኩር አላህ Subhanahu Wa Ta'ala ከኔ ባሪያዎች ትንሾቹ ናቸው እኔን የሚያመሰግኑኝ ይላል። ፈጥሬያቸው፣ አስገኝቻቸው፣ ረዝቃቸው፣ አብልቻቸው፣ አጠጥቻቸው፣ ሁሉ ነገር አልብሻቸው እኔን የሚያመሰግኑኝ ግን በጣም ጥቂቶች ናቸው፣ በጣም ትንሾች ናቸው አላህ Subhanahu Wa Ta'ala። ስለዚህ ይህንን ለመጎናጸፍ ይህን ነገር ለማግኘት በሐቂቃው በእውነታው የጀነትን ምንነት የጀሃነምን ምንነት በደንብ ልንገነዘብ ይገባል። በደንብ ልናውቅ ይገባል። ይህን ከተገነዘብን ይህን ከተረዳን ለጀነት ያለን ጉጉት ይጨምራል፣ ለጀሃነም ያለን ፍራቻም ይጨምራል። ነብዩ አለይሂ ሰላቱ ወሰላም እሳቸውም ስለ ጀነት በብዙ ሐዲሳቸው አብራርተውታል። በብዙ ሐዲሳቸው ነግረውናል። ስለ ጀሃነምም እንደዚያው ስለሚቀጡ ሰዎች ወደ ጀሃነም የሚወስዱ ስራዎች ምንድናቸው የሚለውን ነገር፣ አጥፊ የሆኑ ስራዎች ምንድናቸው፣ የጀነት ስራዎች እሳ ምንድናቸው የሚለውን ነገር ነብዩ አለይሂ ሰላቱ ወሰላም ምንም የደበቁን ምንም ያስቀሩት ነገር ሁሉንም ነብዩ አለይሂ ሰላቱ ወሰላም ዘርዝረው አስቀምጠውታል። እያንዳንዱን ነገር በግልጽ አስቀምጠውታል ነብዩ አለይሂ ሰላቱ ወሰላም። ስለዚህ ይህን ነገር አውቀን ተገንዝበን ተረድተን ኢስቲቃማ ጽናት ልናገኝ ይገባል። አላህ Subhanahu Wa Ta'ala የጀነትን ነዒም የጀነትን ጸጋ የሚጎናጸፍ አላህ Subhanahu Wa Ta'ala ያድርገን። ከጀሃነም የሚርቅ ሰው አላህ Subhanahu Wa Ta'ala ያድርገን። እንዲሁም ደግሞ የጀነትን የሞትን ሰኸራ ወይ ደግሞ የሞትን ጣረ ሞትን አላህ Subhanahu Wa Ta'ala ገር የሚያደርግላቸው ሰዎች አላህ Subhanahu Wa Ta'ala ያድርገን። ሁላችንንም ሳቢቶች ጽኑዎች አላህ Subhanahu Wa Ta'ala ያድርገን። ሁሌም ለአላህ የሚገዙ ሰዎች አላህ ያድርገን። የጽናት ወሳኢሎች ወይ ደግሞ የጽናት መዳረሻዎች የሚሉትን ኢንሻአላህ እዚህ ላይ እንፈጽማለን። በሚቀጥለው ደግሞ ቢኢዝኒላህ ተዓላ ሌላ ነጥቦችን ይዤላችሁ እምመጣ ይሆናል። እስከዚያው ድረስ ግን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أسير الخطايا عند بابك واقف على وجل مما.